ውድና የተከበራችሁ የሰዓዳ ቲዩብ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ዛሬ ትንሽ አጭር ግጥም ለእናቴ አዘጋጅቻለሁኝ እና እናቶቻችንን ረጅም እድሜ ይስጥልን። እናት ስንሆን፣ እኛ ራሳችን እናት ስንሆን ያው ለእናቶቻችን ለአባቶቻችን ያለን ክብር በጣም ይጨምራልና ሁሉን ነገር እንደነሱ በእነሱ ቦታ ሆነን ስናየው ይገባናል። ገና ሳንወልድ ግን ያን ያክል አይገባንም። በእነሱ ቦታ ስንሆን ሁሉንም እንረዳዋለን ማለት ነው። ያንን አስመልክቼ አንዲት አጭር ግጥም ወደ እናንተ አደርሳለሁኝ። የግጥሜ ርዕስ እማዬ ይላል። ኑሪልኝ እናቴ እስከ ዘላለም፣ እንዳንቺ የሚያዝን ሩህሩህ ሰው የለም። ከሀገሬ ከወጣሁ አመታት አለፉ፣ ለቅሶ ትካዜ ነው የስደትስ ትርፉ። እማዬ አንቺን ሳስብ ሌት ተቀን ሁሌ መታገስ አልችልም ይፈሳል እንባዬ። የ9 ወር ቤቴ ነሽ እማ የኔ አለኝታ፣ ኑሪልኝ ሁልጊዜ ሳይከፋሽ በደስታ። በአንቺ ቦታ ሁኜ አየሁት ሁሉንም፣ አምጦ መውለድን አርግዞ መታመም። በስደት ላይ ሁኜ እኔም ወለድኩና አየሁት ሞከርኩት ያለፍሽውን ፈተና። ልጄ ስታለቅስ ወይም ሲያስነጥሳት ምን ሆንሽብኝ ብዬ እቅፍ ሳደርጋት፣ ውይ እማዬ ለካ እኔን ስታሳድግ ይህን ሁሉ አልፋ ነው የፈተናውን ጥግ እያልኩኝ ብቻዬን አለቃቅስና እተካክዛለሁ አስታውስሽና። ያንቺ ውለታ እኮ ተከፍሎ አያልቅም፣ ሁሌ በደስታ ኑሪልኝ ዘላለም። እኔም በቃ ብሎኝ ይህን ክፉ ስደት ስመጣ ሀገሬ ወደ እናቴ ቤት እንጫወታለን በሰፊው ጊዜያችን። አደራ አላህዬ እንዳትለያየን ትልሻለች ልጅሽ በስደት ያለችው ሁልጊዜ እናቷን የምትናፍቀው ይላል። ስላዳመጣችሁኝ አመሰግናለሁ። ከወደዳችሁት like አድርጉ። በሌላ ቪዲዮ እንገናኛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።